በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጰራቅሊጦስ ማለት ምን ማለት ነው? እንደዚሁም ደግሞ ይህንን በዓለ ጰራቅሊጦስ የምናከብረው ስለምንድን ነው? የሚከበረውስ መቼ ነው? የሚለውን ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሆንልን። እንግዲህ ወደ ዛሬ ትምህርታችን ስንገባ በዓለ ጰራቅሊጦስን መቼ ነው የምናከብረው? እንደዚሁም ስለምንድን ነው የምናከብረው? ጰራቅሊጦስ ማለትስ ምን ማለት ነው የሚለውን እንመለከታለን ብለናል። ከስሙ ትርጉም ስንጀምር ጰራቅሊጦስ ማለት ምን ማለት ነው ስንል ጰራቅሊጦስ ማለት ቃሉ የግሪክ ነው። ቃሉ የግሪክ ሆኖ ጰራቅሊጦስ ማለት በእምነት የሚያጸና፣ ጰራቅሊጦስ ማለት ከኃጢአት የሚያነጻ፣ ጰራቅሊጦስ ማለት ያዘኑትን የሚያረጋጋ፣ ጰራቅሊጦስ ማለት ያዘኑትን የሚያስደስት፣ ጰራቅሊጦስ ማለት ሚስጥርን የሚገልጽ ማለት ነው። አስተውሉ። ታዲያ ይህ በዓለ ጰራቅሊጦስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት መካከል አንዱ ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓላት 9 ናቸው፣ አበይት በዓላት የምንላቸው። እነዚህ 9ኙ አበይት በዓላት ደግሞ ምንድን ናቸው ስንል በኦርቶዶክስ ተዋሕዶ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን የማዳን ተግባር በየዕለቱ የምናስብ ነን። በየዕለቱ የምናስብ ቢሆንም እንኳን ግን ስለኛ ድንቅ ያደረገባቸውን ዕለታት ደግሞ በተለየ ምስጋና የዘከረን እናከብራቸዋለን። እነዚህም ደግሞ 9 አበይት በዓላትና 9 ንዑሳን በዓላት ተብለው ይከበራሉ ማለት ነው። እነዚህን በዓላት ስናከብር ታዲያ ለስጋዊ ምግብና መጠጥ ሳይሆን በእነዚህ ቀናት የተደረገውን ድንቅ ድንቅ ተአምራት ተመልክተን ሕይወታችንን ለአምላካችን በመስጠት የተቀደሰ ሕይወት ይኖረን ዘንድ ነው። ታዲያ እነዚህ 9ኙ አበይት በዓላት የሚባሉት የትኞቹ ናቸው ስንል የመጀመሪያው ትብስቱ ነው። ሁለተኛው ልደቱ ነው። ሶስተኛው ደብረ ታቦር ነው። አራተኛው ጥምቀት ነው። አምስተኛው ሆሳዕና ነው። ስድስተኛው ደግሞ ስቅለት ነው። ሰባተኛው ትንሣኤ ነው። ስምንተኛው ደግሞ ዕርገት ነው። ዘጠነኛው ደግሞ ዛሬ የምናከብረው ጰራቅሊጦስ ነው። ይህ ጰራቅሊጦስ ብለን የምናከብረው ክብረ በዓል ከዘጠኙ አበይት በዓላት መካከል አንዱ ነው ማለት ነው። አስተውሉ። ይህ በዓል ታዲያ የሚከበረው ጌታችን ከሞት በተነሳ በ50ኛው ቀን ባረገ ደግሞ በ10ኛው ቀን ነው። አስተውሉ። ይህንን ልብ ብለን ልናስተውል ያስፈልጋል። ይህ ማለት ምን ማለት ነው? መቼ ነው የሚከበረው ለሚለው ጥያቄያችን መልስ የሚሆነው በዓለ ትንሣኤን ባከበርን በ50ኛው ቀን ማለት ነው። ወይም ደግሞ የዕርገት በዓልን ባከበርን በ10ኛው ቀን ይህንን በዓለ ጰራቅሊጦስ እናከብራለን ማለት ነው። በዚህም መሰረት ታዲያ የዘንድሮ የ2016 በዓለ ጰራቅሊጦስ መቼ ነው የሚከበረው ስንል ሰኔ 16 ቀን ይውላል ማለት ነው። በዓለ ዕርገትን ባከበርን በ10ኛው ቀን፣ የትንሣኤ በዓልን ባከበርን ደግሞ በ50ኛው ቀን። በዓሉ ታዲያ ስለምንድን ነው የሚከበረው ስንል በዓሉ መንፈስ ቅዱስ ለጌታ ቤተሰቦች የወረደበት ዕለት ስለሆነ ነው።
አስተውሉ። ይህንን ስንል ደግሞ ታሪኩን በጥቂቱም ቢሆን መመልከት ያስፈልጋልና የጰራቅሊጦስ በዓል ታሪክን እንመለከታለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የሚሰራውን ሥራ ከጨረሰ በኋላ ቅዱሳን ሐዋርያትን ወደ አባቴ እሄዳለሁ አርጋለሁ ሲላቸው ደነገጡ። አምላካችን ኢየሱስ ክርስቶስም መደንገጣቸውን አይቶ እንዲህ አላቸው፣ ልባችሁ አይደንግጥባችሁ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ። በአባቴ ቤት በመንግሥተ ሰማያት ብዙ ማዕረገ ሀብታት አለ። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እንደምናገኘው፣ እንዲሁም ደግሞ በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እንደምናገኘው ወላጆች እንደሌላቸው ልጆች አልተዋችሁም ሲል መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን አጽናንቷቸዋል። ምክንያቱም እኔ ሄዳለሁ አድርጋለሁ በሚላቸው ጊዜ ቅዱሳን ሐዋርያት ደንግጠው ነበርና ማለት ነው። አስተውሉ። በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እንደተጻፈው የሰላም አምላክ ኢየሱስ ክርስቶስ ሊያርግ ሲል ቅዱሳን ሐዋርያትን አንድ ቃል ተናግሯቸው ትእዛዝ አዟቸው ነበረ። ምንድን ነው ያዘዛቸው? ቃሉ ምንድን ነው ስንል እናንተ ግን አለ ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ተቀመጡ አላቸውና አረገ ይላል። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ እንደተጻፈ ማለት ነው። እነርሱም ታዲያ ይህንን አምላካዊ ቃል መሰረት በማድረግ በኢየሩሳሌም በጽርሐ ጽዮን በማርቆስ እናት በማርያም ቤት ሁሉም በአንድ ልብ ሆነው ተሰብስበው ይጸልዩ፣ ለጸሎት ይተጉ ጀመረ ማለት ነው። አስተውሉ። ጌታችን ከማረጉ አስቀድሞ ሁላችሁም መንፈስ ቅዱስን እስከምልክላችሁ ድረስ በዚህ ቆዩ፣ ተቀመጡ ብሏቸው ስለነበረ በማርቆስ እናት በማርያም ቤት ሁሉም በአንድ ልብ ሆነው ተሰብስበው ለጸሎት ይተጉ ነበረ። ታዲያ በአንድ ልብ ሆነው ተሰብስበው ሳሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባረገ በ10ኛው ቀን በተነሳ ደግሞ በዓለ ትንሣኤን ባከበርን ደግሞ በ50ኛው ቀን ጠዋት በ3 ሰዓት ላይ ለቅዱሳን ሐዋርያት መንፈስ ቅዱስ በእሳት አምሳል ወረደላቸው። አስተውሉ እግዚአብሔር ቤተሰቦች፣ ወረደላቸው። በዛ በማርቆስ እናት በማርያም ቤት የነበሩት እነማን ናቸው ስንል ታዲያ 12ቱ ደቀ መዛሙርት ነበሩ። እንደዚሁም ደግሞ 72ቱ ቅዱሳን አርድእት ነበሩ። እንደዚሁም ደግሞ ቅዱሳት አንስት 36ቱ ሴቶች ወይም ደግሞ ቅዱሳት አንስት ነበሩ። በአንድ ላይ ስንደምራቸው 120ው የጌታ ቤተሰቦች ነበሩ። በአንድ ልብ ሆነው ተሰብስበው በማርያም ቤት ማለት ነው፣ በማርቆስ እናት በማርያም ቤት ሆነው በአንድነት ለጸሎት ይተጉ ነበረ። በዚህ ቤት ሳሉ በአንድነት ሳሉ ነበረ መንፈስ ቅዱስ በእሳት አምሳል የወረደላቸው። ከዚህ በኋላ ፍርሃት ከውስጣቸው ጠፋ። መንፈስ ቅዱስን ከመቀበላቸው አስቀድሞ ወንጌልን ለመስበክ እንኳን ቢወጡ አሕዛብ ሰይፍ ባሳዩአቸው ይፈሩ ነበረ። እሳት ቢያነዱባቸው የፈጠራቸውን አምላክ ያስተማራቸውን አምላክ ይክዱ ነበረ፣ ይፈሩ ነበረ። ምክንያቱም መንፈስ ቅዱስ አጽናኙ መንፈስ ቅዱስ፣ ምስጢርን የሚገልጸው መንፈስ ቅዱስ፣ የሚያበረታው መንፈስ ቅዱስ በእነርሱ ላይ ስላላደረ። መንፈስ ቅዱስን ከተቀበሉ በኋላ ግን ፍርሃት ከውስጣቸው ጠፋ። መንፈሳዊ ድፍረትን አገኙ። ምስጢራት ተገለጹላቸው። ቀድሞ የሚናገሩት ልሳን ወይም ደግሞ ቋንቋ አንድ ብቻ ነበረ። አንድ የዕብራይስጥ ቋንቋ ብቻ ነበረ መናገር የሚችሉት። መንፈስ ቅዱስን ከተቀበሉ በኋላ ግን 71 ቋንቋ ተጨምሮላቸው እነርሱ ከሚናገሩት ቋንቋ ጋር 72 ቋንቋ የሚናገሩ ሆኑ። አስተውሉ እግዚአብሔር ቤተሰቦች፣ ከእነርሱ ቋንቋ ጋር በ72 ቋንቋ ተናገሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ቋንቋ ሲገልጽላቸው ዛሬ እኔና እናንተ እንደተከፋፈልንበት ዛሬ እኔና እናንተ ለመከፋፈላችን ምክንያት እንዲሆን አልነበረም። ሁሉም በሚገባው ቋንቋ ሁሉንም በሚሰማው ቋንቋ እንዲያስተምሩ ነበረ። ምክንያቱም ቀድሞ እስራኤላውያን ከግብፅ ባርነት ነፃ የወጡበትን ቀን በዓለ ፋሲካ ያከብሩ ነበረ። 50 ቀናትን በዓል አድርገው ያከብሩ ነበረ። 50ኛውን ቀን ግን በልዩ አከባበር በደንብ በስፋት ያከብሩ ነበረ። ያንን በዓለ 50 የሚሉትን በዓላቸውን፣ ፋሲካ ብለው የሚያከብሩትን በዓላቸውን ለማክበር በዚያ የነበሩ ምዕመናን ብቻ ሳይሆኑ ከተለያዩ ሀገራት ተሰብስበው በዛ ቦታ ላይ ነበሩ። በዛ ቦታ ላይ ተሰብስበው ያሉ ምዕመናን ደግሞ ዕብራውያን የሚናገሩትን የዕብራይስጥ ቋንቋ ብቻ ሳይሆን ብዙ የተለያየ ቋንቋ የሚናገሩ ነበሩ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉም በሚገባቸው ቋንቋ ይማሩ ዘንድ፣ ሁሉንም በሚገባቸው ቋንቋ ሐዋርያቱም ደግሞ ያስተምሩ ዘንድ ለሐዋርያቱ መንፈስ ቅዱስ ከወረደላቸው በኋላ የሀገሩን ሁሉ ቋንቋ ገለጸላቸው። አስተውሉ። የሀገሩ ሁሉ ቋንቋ የተገለጸላቸውም ሁሉን በሀገሩ ቋንቋ እንዲያስተምሩ ነው። ከተለያየ ክፍለ ዓለም የመጡ ሰዎች ነበሩና ታዲያ እነዚህ ሰዎች የገሊላ ሰዎች አይደሉምን? እንዴት የእኛን ሀገር ቋንቋ ሊናገሩ ቻሉ? በማለት ተገረሙ። አመንትተው ታዲያ እርስ በርሳቸውም እንጃ ይህ ነገር ምንድን ነው? እንዴት ሊናገሩ ቻሉ? እነዚህ እዚሁ ተወልደው ያደጉ ናቸው። ነገር ግን የእኛን ቋንቋ እንዴት ሊናገሩ ቻሉ አሉ። ምክንያቱም ከሌላ ቦታ የመጡ ሰዎች ስለነበሩ፣ በዓሉን ለማክበር የመጡ ስለነበሩ፣ ሌሎች ደግሞ አይ ወይን ጠጅ ጠጥተው ሰክረው ነው ይህንን የሚናገሩት ብለውም የተናገሩ ነበሩ። ነገር ግን ቅዱስ ጴጥሮስ ከ11ዱ ጋር ቆመ። ድምፁን ከፍ አድርጎ እንዲህ ብሎ ተናገራቸው። የይሁዳ ሰዎች በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ገና ሰዓቱ ራሱ 3 ሰዓት ነውና። ነገር ግን ይህ በነቢዩ በኢዮኤል የተነገረው ይፈጸም ዘንድ ነው አለ። ይህም እግዚአብሔር ይላል፣ በኋለኛይቱ ቀን እንዲህ ይሆናል፣ ሥጋ በለበሱ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ። አስተውሉ፣ ይናገራሉ። ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች አገልጋዮች ላይ ከመንፈሴ አፈሳለሁ ሲል ትንቢት የተነገረውን ያስተምራቸው ጀመረ ማለት ነው። ድንቆችንም በላይ በሰማይ ተአምራትን፣ በታች በምድር ምልክትን፣ ደምን፣ እሳትንና ጢስንም እሰጣለሁ። የምትገለጠው ታላቋ የእግዚአብሔር ቀን ሳትመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል፣ የእግዚአብሔርንም ስም የሚጠራ ሁሉ ይድናል ተብሎ በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 እስከ 33 ያለውን ኃይለ ቃል መሰረት በማድረግ ሊቀ ሐዋርያት ቅዱስ ጴጥሮስ ልብን የሚነካ ታላቅ ትምህርትን አስተማራቸው። አስተውሉ። ምክንያቱም አጉረምርመው ነበረ። እንዴት ሊያውቁ ቻሉ ብለው ሁሉም የየራሱን መላምት ሲሰጥ ነበርና ያንን መላምታቸውን ሊያጠፋላቸው ልብን የሚነካ ትምህርትን ሊቀ ሐዋርያት ቅዱስ ጴጥሮስ አስተማራቸው። አስተውሉ። ሕዝቡም ቅዱስ ጴጥሮስ በሰጠው ትምህርት ልባቸው ተከፈተ። ቅዱስ ጴጥሮስንና ሌሎቹንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ቅዱስ ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁም ይሰረይላችኋል፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው እያለ ያስተምራቸው ጀመረ። አስተውሉ። ስለዚህ ራሳችሁን ከዚህ ክፉ ዓለም አድኑ ብሎ መከራቸው። በዚህ ዕለት ቅዱስ ጴጥሮስ በሰጠው ትምህርት 3000 ሰዎች አምነው ተጠመቁ። ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው የሞቱና የትንሣኤው ምስክሮች ሆኑ። የመንፈስ ቅዱስ ጸጋ በእነሱ ላይ ሲያድር ለቤተ ክርስቲያን ጉዞ አዲስ ምዕራፍ ተከፈተ። ይህ የጰራቅሊጦስ በዓል በግሪኮች ቋንቋ ጴንጠቆስጤ ይባላል። ጴንጠቆስጤ ማለት 50ኛ ማለት ነው። ጌታችን ከተነሳ በኋላ 50ኛው ቀን ነው። ይህ ዕለት በዓለ 50፣ በዓለ ጰራቅሊጦስ፣ በዓለ ጴንጠቆስጤ እየተባለ ይጠራል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። እንዲሁም ታዲያ ታላቁ ሊቁ ቅዱስ ዮሐንስ አፈወርቅ ይህንን በዓል በሚገባ ቋንቋ በሚገባ አነጋገር ሲናገር የቤተ ክርስቲያን የልደት ቀን ብሎታል። ይህ በዓል በብሉይ ኪዳን የእሸት በዓል በዓለ ሰዊት ይባል ነበረ። እስራኤል የነጻነት በዓላቸውን ከሚያከብሩበት ከበዓለ ፋሲካው ጀምሮ 50ውን ቀን በዓል አድርገው ያከብሩ ነበረ። በ50ኛው ቀን ታዲያ በዓለ ሰዊትን ወይም ደግሞ የእሸት በዓላቸውን በታላቅ ክብረ በዓል ያከብሩ ነበረ። በሀገራቸው ከመጋቢት እስከ ግንቦት ያለው ወቅት በሀገራችን ከመስከረም እስከ ህዳር እንዳለው የእሸት ወራት የጸደይ ወራት ነውና የእሸት በዓላቸውን የሚያከብሩት በኦሪት ዘሌዋውያን ምዕራፍ 23 ቁጥር 10 እስከ 17 ተመዝግቦ እንደምናገኘው በታዘዘው መሰረት ማንኛውም እስራኤላዊ ገበሬ ከዘራው ሁሉ በየአይነቱ እሸቱን ቆርጦ ተሸክሞ ወደ ምኩራቡ ይመጣል። በቤተ መቅደስ የሚያገለግለው ካህን ደግሞ ተቀብሎ ባርኮ ጸልዮ የሚጠበሰው እየተጠበሰ የሚታሸው እየታሸ በማህበር አንድነት ይበላ ነበረ። ይህ ቀዳሚያት ይባላል። አስተውሉ። የመጀመሪያው ማለት ነው። ቀዳሚያት ማለት ከየትኛውም ካረስነው ከዘራነው ካፈራልን ፍሬ ሁሉ የመጀመሪያውን እንደ ማምጣት ማለት ነው። አስተውሉ። ከማንኛውም በረከት የመጀመሪያውን በእግዚአብሔር ፊት ማቅረብ ለእግዚአብሔር መስጠት እንዳለበት በመጽሐፍ ቅዱስ ታዟልና ይህንን ያደርጉ ነበረ። በዚህ መሰረት ታዲያ ከበዓለ ጰራቅሊጦስ የምንማረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ተቀመጡ ባላቸው መሰረት በኢየሩሳሌም ተቀምጠው ተስፋውን ሲጠባበቁ መንፈስ ቅዱስ በዛሬዋ ዕለት በዓለ ጰራቅሊጦስ ብለን በምናከብርበት ዕለት መንፈስ ቅዱስ ወርዶላቸዋል ማለት ነው። ዛሬም መንፈስ ቅዱስ የሚወርድባት ኢየሩሳሌም ቤተክርስቲያን ናት ወገኖቼ፣ ቤተክርስቲያን ናት። ይቺ ቀን ምን ያህል የምታስፈራ ናት። ይቺ ሰዓት ምን ያህል የምታስጨንቅ ናት። መንፈስ ቅዱስ ከሰማያ ሰማያት የሚወርድባት ይላል ጸሎተ ቅዳሴያችን ሲጀምር ማለት ነው። ለዚህ ነው በስርዓተ ቅዳሴያችን ላይ ይህ ቃል ተጠቅሶ የምናገኘው መንፈስ ቅዱስ የሚወርድባት ኢየሩሳሌም ዛሬም ቅድስት ቤተክርስቲያናችን ናት። አስተውሎ እግዚአብሔር ቤተሰቦች፣ ለቅዱሳን ሐዋርያት መንፈስ ቅዱስ እንደወረደላቸው ዛሬም ለእኛ ሁል ጊዜ መንፈስ ቅዱስ ይውረድልን። ሁል ጊዜ ይወርድልናል። ሁል ጊዜ እንዲወርድልን ሁል ጊዜ ወደ ቤተ ክርስቲያን መሄድ ይገባል። ከቤተ ክርስቲያን ተለይቶ ጽድቅ የለምና ቤተ ክርስቲያን የመንግሥተ ሰማያት በር ናት። ይቺ የሰማይ ደጅ ናት ተብሎ በኦሪት ዘፍጥረት ላይ እንደተመዘገበልን በዚህ መሰረት ለእኛም በ40 ቀንና በ80 ቀን የተሰጠን ጸጋ መንፈስ ቅዱስ እንዳይለየን ሕጉን ትእዛዙን ጠብቀንና ጠዋት ማታ ሳንል ወደ ቤተ ክርስቲያን መገስገስ ይገባል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ለዚህም ታዲያ እግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን ተራዳይነት በእውነት አይለየን። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ይህንን ታላቅ በዓል የምናከብረው ዝም ብለን ከመሬት ተነስተን ሳይሆን መጽሐፍ ቅዱስን መነሻ አድርገን እንደሆነ ልናውቅ ያስፈልጋል። ጌታችን ባረገ በ10ኛው ቀን እንደ ተስፋው ቃል መንፈስ ቅዱስን ላከላቸው ለሐዋርያቱ፣ ለጌታ ቤተሰቦች፣ ለ120ው ቤተሰብ፣ ለ36ቱ ቅዱሳት አንስት፣ ለ72ቱ አርድእት፣ ለ12ቱ ሐዋርያት ጌታችን ላከላቸው። በዚያን ጊዜ ደቀ መዛሙርቱ ጌታቸው የነገራቸውን ትእዛዝ አክብረው በአንድ ልብ ሆነው እመቤታችን ድንግል ማርያምን በመካከላቸው አድርገው በጸሎት ይተጉ ነበረ። በሐዋርያት ሥራ ምዕራፍ 1 ቁጥር 12 እስከ 14 ስንመለከት እነዚህ ሁሉ ከሴቶች ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ ተብሎ እንደተጻፈ ማለት ነው። በሌላ በኩል ደግሞ በመላው ዓለም ያሉ አይሁድ ለበዓል በኢየሩሳሌም ተሰብስበው ነበረ። ቅድም እንዳልነው ይህ ቀን በዓለ 50 ተብሎም ይጠራል። በዚህ ዕለት ነበረ የነቢዩ የኢዩኤል ትንቢት የተፈጸመው ማለት ነው። ነቢዩ እንዲህ ብሎ ትንቢት ተናግሮ ነበረ። ቅድም እንዳልነው በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ እንደምናገኘው ከዚህ በኋላ እንዲህ ይሆናል፣ መንፈሴንም በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎችም ላይ መንፈሴን አፈሳለሁ የሚለው ትንቢት የተፈጸመው በዚህ ዕለት ነው። አስተውሉ እግዚአብሔር ቤተሰቦች። ይህ ነው ጌታችን ከሞት በተነሳ በ50ኛው ቀን ባረገ በ10ኛው ቀን ለተከታዮቹ የሰጠው ኃይል፣ ደቀ መዛሙርቱም ኃይል የሚሆናቸው ሀብትን፣ ዕውቀትን ገንዘብ አደረጉ። ይህ የሆነው ወይም ደግሞ ይህ የሆነበት ማለትም ጰራቅሊጦስ መንፈስ ቅዱስ ለደቀ መዛሙርቱ የወረደበትን ቀን በየዓመቱ ቤተ ክርስቲያናችን በታላቅ ድምቀት ታከብረዋለች። ከዘጠኙ አበይት በዓላት፣ ከዘጠኙ የጌታችን አበይት በዓላት መካከል አንዱ አድርጋ ቤተ ክርስቲያናችን በየዓመቱ በታላቅ ድምቀት ታከብራለች። በዚህ ታላቅ ቀን አምላካችን 72 ቋንቋዎችን ለደቀ መዛሙርቱ ገልጾላቸዋል። በኦሪት ዘፍጥረት ምዕራፍ 11 ቁጥር 1 እስከ 9 እንደተገለጸው ዓለሙ ሁሉ በአንድ ቋንቋ ነበረ። በኃጢአቱ ምክንያት ግን ተለያየ። በዚህ ጊዜ 72 ቋንቋ ተፈጥሮ ነበረ። ይህም ታዲያ በነገደ ካም፣ በሴምና በያፌት ለሶስት ተከፍሎ ነበረ። በነገደ ካም 32 ቋንቋ፣ በነገደ ሴም ደግሞ 15 ቋንቋ፣ በነገደ ያፌት ደግሞ 25 ቋንቋ ተከፋፍሎ ነበረ። በባቢሎን የተለያየውን በእምነት አንድ ያደርገው ዘንድ አምላካችን በዕለተ ጰራቅሊጦስ ቋንቋን ገለጸላቸው። ዓለሙ ሁሉ ይድን ዘንድ በተቀደሰችው በአንዲት እምነት ይጸና ዘንድ ጌታችን ቋንቋ ገለጸላቸው ማለት ነው። አስተውሉ። ስለዚህ ዛሬ ይህንን ክብረ በዓል የምናከብረው ስለምንድን ነው ስንል ይህንን ክብረ በዓል የምናከብረው መንፈስ ቅዱስ የወረደበት ዕለት ስለሆነ ነው። ዛሬም ለሁላችን ይውረድልን። አስተውሉ። አጽናኙን መንፈስ ይላክልን። ስለዚህ ይህንን ክብረ በዓል ስናከብር ለምንድን ነው የምናከብረው? መቼ ነው የሚከበረው? እያሉ የሚጠይቁ እህቶች ወንድሞች አሉና ለጥያቄያቸው ምላሽ ይሆን ዘንድ ስለምን እንደሚያከብሩ ያውቁ ዘንድ ዛሬ ይህንን ከብዙ በጥቂቱ ተማምረናል ማለት ነው። መቼ እንደምናከብር፣ መቼ ነው የምናከብረው? በዓለ ትንሣኤን ባከበርን በ50ኛው ቀን፣ ዕርገትን ባከበርን ደግሞ በ10ኛው ቀን ብለናል። ስለምንድን ነው የምናከብረው? መንፈስ ቅዱስ የወረደበት ቀን ነው። ከጌታችን ከአበይት በዓላት ከዘጠኙ አበይት በዓላት መካከል አንዱ ነው። ስለዚህ በዚህ ቀን የተደረገልን ነገር እናውቅ ዘንድ በጥቂቱ ተማምረናል። በስፋት ደግሞ ለመማር ዕለቱን ወደ ቤተ ክርስቲያን መሄድ እንደዚሁም ደግሞ የሚነበቡትን ምንባባትም መስማት ያስፈልጋል። ቅዳሴ ልናስቀድስ አባቶቻችን ሲያስተምሩ ልንማር ያስፈልጋል ማለት ነው። ዛሬ ለምን እንደምናከብር ብቻ ለማወቅ በጥቂቱ ነው የተማማርነው። በስፋት ደግሞ ወደ ቤተክርስቲያን ሄደን እንድንማር እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ዛሬ የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ ዛሬ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውንም ወደፊትም የምንማረውንም የቤተ ክርስቲያናችንን አስተምሮ ባገኘነው አጋጣሚ ሁሉ ልናስተምር ያስፈልጋል ማለት ነው። ምክንያቱም መንፈሳዊ ግዴታችን ስለሆነ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎችም ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርስ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርስ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።